ምናምን ነገር ወድሃል እንዴ? ለዛ ነዋ ታዲያ ዳይፐር መግዣ እንኳን ለእህቶችህ የማሰጠው። ለዚህ ነዋ እህቶችህ የ10 ብር ዳይፐር፣ እንግዲህ 10 ብር በራስህ አንደበት ማለት ነው የምትናገረው። 10 ብር ነው ዳይፐር ብለሃል። 10 ብር እንኳን ለእህቶችህ ዳይፐር መግዣ ይሁናችሁ ብለህ 10 ብር እንኳን የማትሰጠው ለዛ ነዋ። ቤተሰቦችን ስለምትወድ ነዋ። እህቶችህን እንደ ራስህ ስለምታይ ነዋ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ ዛሬ መጥቻለሁኝ። ዛሬ ደግሞ የመጣሁትኝ በአንድ comment ም እንደዛውም ደግሞ ሰአዳና አሊ የተናገሩት ነገሮች ነበሩ ትላንትና የሰሩት ቪዲዮ ላይ ማለት ነው። በሱ ዙሪያ ነው አንዳንድ ነገሮችን ለማለት የምፈልገው ስላችሁ ቀጥታም ሆነ በተዘዋዋሪ ወደ እኔም ነገርም ጠጋም ስለምትል ያው እኔ ስለተናገርኩኝ ምናልባት እንግዲህ I don't know ብቻ ግን comment ን አስመስለው ነው የሚያወሩት። ግን ሲያወሩ እኛ የሰው ስም ጠርተን አናቅም። የሆነ አሊ አነጋገሩ ማለት ነው። እኔ ሰአዳ ምንም ጥፋት የለባትም። አሁን ያየሁት ነገር ማለት አባወራውን ካልናቁ አጥሩን አይነቀንቁ ይባላል እና እሱ ነው ማለት ነው ችግር ያለበት እንጂ ሰአዳ 100% እሷ እንደውም ቢያንስ እንኳን ለማስረዳት እየሞከረች ነው ያለችው ማለት ነው። ገብቷችኋል አይደለም? ይሄ እንደዚህ እንደዚህ ነው እንዲህ ነው እያለች ልታስረዳ ስትሞክር እሱ ግን በጣም ትቢት ወጥሮታል እና ልክ እንዴት ነው በትቢት እየተናገረ ነው ያለው ማለት ነው። እኛ የሰው ስም ጠርተን አናቅም። አንዳንድ ሰዎች የሰው ስም የሚያጠፉ ሰዎች አሉ። ማን ነው ያንተን ስም ያጠፋው? የትኛው ሚስጥርህን አውቀን ነው እኛ ሰላንተ የምናወራው ወይም ደግሞ ሰላንተ ስምህን የምናጠፋው? ያየነውን ነገር፣ ህዝቡ ያየውን ነገር እኔም በተረዳሁት መጠን እኔም ያየሁት ነገር ሰላመመኝ ያንተ ሁኔታም የሚስትህ ሁኔታም አንዳንድ ነገሮች ግራ ስላጋቡኝ ተናግሬያለሁኝ። አናዶኛል። እንደዚህ አይነት ነገሮች ደግሞ የብዙ ሰዎች እንደዚህ አይነት ነገር ደርሶባቸው እማቃቸው ሰዎች ስላሉ ያንን ነገር ነው ያስታወስከኝ ማለት ነው። እንደዛ ስታደርጉ ያ ነገር ነው ጭንቅላቴ ውስጥ ያቃጨለብኝ። እንደዛውም ደግሞ በጣም ብዙ ልጆች comment ም ሲያደርጉ ሳይ ማለት ነው በእኔ እናት ላይ ደርሶ ነበረ፣ በእንትና ደርሶ ነበረ፣ በእንትና ደርሶ ነበረ፣ እማቃቸው ሰዎች እንዲነበሩ ምናምን ሲሉ ልክ እና አንተ ማለት አንተ ሰአዳ አይደለችም አንተ ልክ የነሱ character ነው እየተጫወትክ ያለኸው ማለት ነው። ግን በገዛ እህቶችህ ሆነ እንጂስ፣ በገዛ እህቶችህ ሆነ እንጂስ በሌላ ሰው ቢሆን እንኳን አይደንቅም ነበር ማለት ነው። ለምን ይቆሽሻል? ለምን ይቆሽሻል ታዲያ? በስርዓቱ እንትን እንደዛውም ደግሞ ራስህን ከፍ አድርገህ እያየህ ነው ማለት ነው። እንደዛውም በጣም ብዙ ልጆች እሱ እኮ አረብ ሀገር እኮ ነበር ሲኖሩ የነበሩት፣ ታዲያ እኮ እንደ ማዳም act እያደረገች እኮ ነው ታዲያ ምናምን ሲሉ አስቀውኝ ነበረ። እና አንተም ደግሞ መሰከርክልኝ ማለት ነው። አረብም ሀገር እኮ ዳይፐር ይጠቀማሉ። ዳይፐር ማናት ትጠቀማለህ? ዳይፐርማ of course መጠቀም አለብህ። ግን ምንድን ነው ችግሩ ካላችሁ ዳይፐሩን አቀያየራችሁ እንደዛውም አነጋገራችሁን ነው እንጂ የተናገርነው። እዛ ቤት ውስጥ ብትሆኑ እኮ ዝም ብላችሁ ሰርታችሁ አይ ዳይፐር እስክንገዛ ድረስ ነው ብላችሁ እንትን ብትሉ እሺ፣ እራሳችሁት ባወራችሁት በራሳችሁ አፍ በተናገራችሁት ነገር ነው እኛ ተሰምቶን ሰዎች ስለሆንን ተሰምቶን የተናገርነው። እንደዛውም ደግሞ ስለምንከተላችሁ ስለምናያችሁ ከእናንተ አንዳንድ ጥሩ ጥሩ ነገሮችን እያየን ስለነበረ እንደዚህ አይነት ነገር ስታደርጉ ደግሞ ከእናንተ የማይጠበቅ ነገር ስለሆነ ተናገርን ማለት ነው። እኔ በበኩሌ በጣም ተናድጄ ነው የተናገርኩትኝ። እንደዛውም ደግሞ ማለት አንተ እንደምትለው ዶላር ለመሰብሰብ ምናምን ነገር ሳይሆን የተሰማኝን ነገር እናገራለሁ። ከተናገርኩ በኋላ ደግሞ monetize አደርገዋለሁኝ። ምን ጣጣ አለው ካዲያ? አንተም ታደርጋለህ እንዴ? Fake እየሰራ የውሸት ቪዲዮዎችን እያደረጋችሁ ይኸው እንግዲህ እኛ እያየን አይደል እንዴ? ምን ችግር አለው ታዲያ ብታገኝ? እና የሰዎች መጠቀሚያ አትሆኑ። ሰዎች አውቀው ነው ሚዲያ ላይ እንደዚህ እንደዚህ እያሉ የሰውን ስምን እያጠፉ። ማነው ስም ያጠፋው? ይሄ ስም ማጥፋት ሳይሆን ትክክል ያየነውን ነገር በአይናችን የተመለከትነውን በጆሯችን የሰማነውን ነገር ነው እየተናገርነው እንጂ ፈልስፈን አይደለም ስምህን እያጠፋን ያለ ነው ማለት ነው። በካሜራ እራስሁ ቀርጸህ ገጭ አደረክልን። እህቶችህ ላይ ምን እንዳደረክ፣ የእህቶችህ ልጆች ላይ ምን እንዳደረክ ማለት ነው። እንደዛውም ደግሞ ሰአዲ ምንም አላጠፋሽም አንቺ ቢያንስ አለ አይደለም እንዳልሽው ንጽህናን እንትን ማለት በጣም ጥሩ ነገር ነው። አዎ ሱና ነው። እንደዛም ሆኖ ሳለ ግን ያደረጋችሁበት መንገድን ነው እንጂ እኛ ያልወደድነው። እኔ በበኩሌ ማለት የተሰማኝ ያደረጋችሁበት ልክ መንገዱ ነው እንጂ ንጽህናን መጠበቅ ሌላ ነገር ነው። እናንተ ደግሞ ያደረጋችሁበት መንገድ ሌላ ነገር ነው ማለት ነው። አንድ ልጅ ደግሞ አሊን ወደሽዋል መሰለኝ፣ አፍቅረሽዋል መሰለኝ፣ ለዛ ነው አሊ አሊ የምትይው ያለኝ ልጅ አለ። እንደዚህ አይነት ሰው type ኤ አይደለም bro፣ okay። እኔ እንደዚህ አይነት ሰው type ኤ ሊሆንም አይችልም ማለት ነው። እኔ እነሱን የወደድኳቸው ሀገርኛ ነገር ስለሚያቀርቡ፣ እንደዛም ደግሞ prank የውሸትም ቢሆንም ማለት ነው፣ prank ሲያደርጉም ያው የሚያስታውቅ ነገር የሆነ አላለም ተነጋግረው የሆነ ነገር ራሱ ቢሆንም እኔ ግን ደስ ብሎኝ አያቸዋለሁ። እንደዛውም ደግሞ ሀገር ቤትም ስለሚኖሩ ይሄ የኔ እኔ የማይላቸው ቪዲዮቸውን እስከ መጨረሻ ድረስ ሳይላቸው የእውነት ነው የምላቸው አረብ ሀገር የሚኖሩና ሀገር ቤት ያሉ ሰዎችን አብሶ ማለት ነው፣ ሀገር ቤት የሚሰሩ ሰዎችን አብሶ እንደው ቪዲዮቸው ከፍቼ ራሱ እሄዳለሁኝ ማለት ነው። ለምን? እንዲታይላቸው ሳንቲም እንዲያገኙ ስለምፈልግ ብቻ ማለት ነው እንጂስ እነሱን አየኋቸው ስለ እነሱ ተናገርኩኝና እነሱ ወደድኳቸው ማለት አይደለም በፍጹም። እንደ ሰውነት ብያቸዋለሁኝ እና አሊና ሳአዲን በጣም ለየት ያለ ቦታ አለኝ ለነሱ፣ በጣም ጎበዞች ናቸው፣ ታታሪዎች ናቸው ብዬ ተናግሬያለሁኝ ለነሱ ያለኝን feeling ማለት ነው። ግን አሁን ግን ሳይ ማለት አሊ በጣም ወረደብኝ። ሰአዲ ነበረች ባለፈው እንትን ያልኩትኝ። ቢያንስ ሰአዲ አሁን ለማስረዳት ስትሞክር ራሱ ኡፍ አቦ እኔ እንደዚህ አይነት ነገር ስናገር በቃ በጣም ነው የሚያስጠላኝ ምናምን እያለ እንዲህ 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 ሲያደርገው አየሁት ማለት ነው። I don't know፣ ይሄንኛው ምናልባት ለአንተ የሆነ ትክክል የሰራህ ነገር ሊመስልህ ይችላል። ግን ይሄ ግን ንቀት ነው። የአንተ ንቀት ያለብህ በቤተሰቦችህ ብቻ ሳይሆን ቤተሰቦችህን እንደኔ የሚወድ ሰው የለም ብለሃል። Okay፣ አንተ ንቀትህ ግን ፊት ለፊት መተህ ስትናገር ቤተሰቦችህን ብቻ ሳይሆን ተመልካቾችህን ሁሉ ንቀት አለብህ ማለት ነው። በስርዓቱ ረጋ ብለህ ይቅርታ ካጠፋን፣ የውሸት ሳይሆን ይቅርታ ካጠፋን፣ እኛ እንደዚህ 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 አድርገን እንዲህ እንዲህ ስላደረግን ነው ያው ስህተት የመሰላችሁ። እኛ ተነጋግረን ነው፣ በቃ ተነጋግረን ነው እዛ ቤት ውስጥ ያደረገቻቸው። እኔ ራሴ እዛ ቤት ውስጥ ይሁኑ ዳይፐር ገዝቼላቸው እስክመጣ ድረስ እዛ ትልቁ ቤት አታስገቢያቸው ብያት ነው ብለህ ብትናገር፣ ግን አንተ በእሷ ላይ ያላከከው ገብቶሃል አይደለም? እኔ ስመጣ እዛ ቤት ውስጥ ልክ አላለም፣ እንደውም እስር ቤት ውስጥ አድርጋቸው ጠበቀችኝ ሰአዲ እህቶቼን ምናምን ብለህ ነበር በመጀመሪያ የጻፍከው ርዕሱን ራሱ። ከዛ በኋላ ነው የቀየርከው ማለት ነው። እና ስለዚህ ራስሁ በራስህ አፍ ነው የተናገርከው እንጂስ እኛ ከመሬት ተነስተን ፈልስፈን፣ ስም ማጥፋት የሚባለው ከመሬት ተነስተን ስናወራ ነው። ወይም ደግሞ የሆነች ሚስጥር ነገር ነግረህን ያችን ነገር ዘርዝረን ወይም አባስተን ካወራን አሁን ይሄ ስም ማጥፋት ነው። አሁን ግን ራስሁ መተህ በቪዲዮ ያሳየህን ጭራሽ እንደውም ሰአዲን እሷ ናት ያደረገችው ብለህ ያልከው ራስሁ ነህ እንጂስ እኛ አይደለንም ማለት ነው። አሁን ግን ተረድቼዋለሁኝ ማን እንደዚህ እንዳለ። አንተ ራስህ ነህ እዛ ቤት ውስጥ አታስገቢያቸው ያልከው ራስህ ነህ እንጂስ እሷ አይደለችም ማለት ነው። ገብቶሃል? እና ስለዚህ ምን ችግር አለው ታዲያ እዛስ ቢሆኑ? እኔ የወደድኩትን ነገር ነው ለእነሱም እዛም ቢሆኑ ምን ችግር አለው? ምንም ችግር የለውም። እዛም ሆኑ እዛም አንድ ነው፣ እቤት እቤት ነው። ግን ነገሩን ነው ያልነህ። ገብቶሃል? አነጋገራችሁን ነው ያልነው። ከአነጋገራችሁ ነው የተረዳ ነው ያንን ነገር። እንደዛውም ደግሞ ይቅርታ ማለት ሲገባ አንተ ግን መተህ ያዙኝ ልቀቁኝ፣ ልክ ራስህን መኮፈስ ምናምን ነገር በቃ አለ አይደለም እንዴ እንዴ ኡፍ ኡፍ አቦ እኛ የሰው ስም አንስተን አናውቅም። በጣም ብዙ የሰው ስም የሚያጠፉና ከዛ በኋላ ደግሞ ቢዝነስ በቃ ዶላር የሚሰሩባቸው ሰዎች አሉ ምናምን ብለህ እንደው በጣም ያውቋቸዋል ማለት ነው። የእናንተ ተከታታዮች የእውነት ነው የምላችሁ በጣም ያውቋቸዋል። መተው አሁን ይቅርታ አይሉም። ምን አደረግን ነው የሚሉት እና መተው የሚያስተባብሉት እንዳሉት መታ ጭራሽ በአንተ ብሶ ተናደህ ምናምን ነገር በጣም ተናድጄ ነበረ ምናምን እያልክ ስታወራ በጣም ነው ያሳከኝ ማለት ነው። የእውነት ነው የምልህ። ኧረ ምን ያስቀኛል፣ አናዶኛል። እንደዛውም ደግሞ ሌሎችን እኛን ሌሎች ሌሎች ሰዎች የሰሩትን ቪዲዮ ወይም ደግሞ ተሰምቷቸው የተናገሩትን ነገር ለማጣጣል መሞከርህ ማለት ነው። እኛ ከመሬት ተነስተን አይደለም የሰራንብህ ቪዲዮ፣ አንተ ካደረግከው ድርጊት ወይም እናንተ ካደረጋችሁት ድርጊት ከዛ አንጻር ነው። እኛም ደግሞ ሰው ስለሆንን እንደዚህ አይነት ነገር ደግሞ በጣም ብዙ ሰዎች የደረሰባቸው ስለሆነ እኔ በበኩሌ ራሱ የማውቀው ነገር ስላለ ለዛ ተሰምቶን ስሜታዊ ሆነን ተናገርን። አንተም ደግሞ መተህ አሁን ዛሬ ይቅርታ ሳይሆን ምን ችግር አለው እኔ ነኝ ያልኳት እያልክ እኮ ነው። እኔ ነኝ ያልኳት ግን ቪዲዮ ላይ አውቄ እሷን ለማስጠቆር እንደዛ አልኩኝ እንጂስ እኔ ነኝ ያልኩት እያልክ ነው ያለኸው። እና ስለዚህ መጥቶ ያ እንደዚህ ነበረ፣ ስህተት ነበር፣ እዛ ቤት ውስጥ ያስገባናቸው በዚህ በዚህ ምክንያት ነበር እንጂስ እንደዚህ አስበን አልነበረም፣ ተነጋግረን ያደረግነው፣ ይቅርታ አለቀ እኮ። ተመልካቾችህንም ደግሞ ማክበርም አለብህ ብዬ አስባለሁኝ። እኔ በበኩሌ ማለት ነው አናዶኛል። አሁን መታችሁ መልሳችሁ የሰራችሁት ቪዲዮ ማለት ነው። እኔ የሆነ አለ አይደለም፣ ምናልባት እናንተ ከምንም ላታዩ ትችላላችሁ ቪዲዮዎቻችሁን ማለት ነው። ባላየው እራሱ ከፍቼ ነው የሚሄደው። ለምን ብትሉ ሀገር ቤት ነው ያላችሁት፣ አውቀዋለሁ የሀገር ቤት ኑሮ። ስለዚህ ምናልባት ሊጠቅማቸው ይችላል ብዬ ባላይ እራሱ ከፍቼው ስራም ስሰራ ቢሆን ከፍቼላችሁ እስከ መጨረሻ ድረስ እንትኑንም ይሄ ማስታወቂያውንም እንደ ሌላው ሰው skip አላደርገውም፣ እስከ መጨረሻ ድረስ ነው የማየው። እንደዛውም ደግሞ ብዙ አረብ ሀገር የሚኖሩ አብሶ ኢትዮጵያ የሚኖሩ ሴቶችን ሆነ ወንዶችን በጣም አያለሁኝ። Skip አላደርግም ማስታወቂያው ማለት ነው፣ እንዲጠቀሙ ስለምፈልግ ብቻ። Skip ማድረግና አለማድረጉ ደግሞ ጥቅሙንና ምናምኑን ነገር ስለማውቀው አላደርግም። በቃ ከፍቼ ሄድ ነበረ። አሁን ግን የእውነት ነው የምላችሁ አናድዳችሁኝ አለ አይደለም፣ የሆነ ለእናንተ ያለኝን ቦታ ሁሉ አወረዳችሁብኝ። ሰአዲ ጎበዝ፣ አንቺ ቢያንስ ይቅርታ እሱ ነው እያከላከለሽ ያለው እንጂስ እኔ እንደዚህ አይደለም ያሰብኩትኝ፣ እኔ እንደዚህ አይደለም። አነጋገርሽ ራሱ አንቺ በጣም ገብቶሻል ማለት ነው። ይሆናል አይደለም ተረድተሻል፣ ትንሽም ቢሆን ማለት ግን ባልሽ በጣም በቃ ተኮፈሰ። አንተን ስም እንደ ማጥፋት ነገር እያደረገ ነው ያወራው ማለት ነው። ይሄ ግልጽ የሆነ ነገር ቪዲዮ ሰርታችሁ አቀረባችሁልን፣ ይኸውላችሁ። ጭራሹንም እውነት ነው የምልህ ዝም ያልኩት ማለት ነው። አይ ይሄንኛውን አልናገርም ብዬ ዝም ያልኩትኝ እዛኛው ቪዲዮ ላይ ማለት የነበረብኝ ነገር እንደውም ያንተ ጥፋት መሆኑን መናገር ነበረብኝ። አሁን ግን ስነግረህ ማለት ነው ህፃኗ ልጅ ሰአዲ ምግብ አቅርባ እንጀራው መሬት ቁጭ አርጋችሁት ማለት ነው።
ቆይ አሁን
ሰው ማንን ነበር ታዲያ አህ እያልክ የነበረው? ህፃኗን ልጅ አይደል? ግን አቅፋት ምናምን ነገር እንትን ስትል ልክ ያለ አይደለም፣ በጣም ፍቅር ያለህ ትመስላለህ ማለት ነው። እንደዚህ አቅፋት ምናምን ነገር እንትን ስትል ግን ህፃኗ ልጅ ሄዳ ልትነካ ስትል አህ ስትል ነበር። ግን አንተ በአንተ ብሶ ጭራሽ እንደውም feeling የውስጥህን የአንጀትን ስለተናገር ነው አይደለም፣ የውስጥህን ስለተናገር ነው ያመመ ያናደደ። እንደኔ ቤተሰቦችን የሚወድ የለም ምናምን ነገር። ኧረ እባክህ ወደድክ እንዴ ነው እንዴ? ቤተሰቦችን የሚወድ የለም ምናምን ምናምን ነገር ወድሃል እንዴ? ለዛ ነዋ ታዲያ ዳይፐር መግዣ እንኳን ለእህቶችህ የማሰጠው። ለዚህ ነዋ እህቶችህ የ10 ብር ዳይፐር እንግዲህ 10 ብር በራስህ አንደበት ማለት ነው የምትናገረው። 10 ብር ነው ዳይፐር ብለሃል። 10 ብር እንኳን ለእህቶችህ ዳይፐር መግዣ ይሁናችሁ ብለህ 10 ብር እንኳን የማትሰጠው ለዛ ነዋ። ቤተሰቦችን ስለምትወድ ነዋ። እህቶችህን እንደ ራስህ ስለምታይ ነዋ። ዳይፐር መጠቀም ይፈልጋሉ፣ ግን መጠቀም የማይችሉት 10 ብር ስለሆነ ዳይፐር፣ በዛ 10 ብሩ ደግሞ በርበሬ ይገዙበታል። ለምን አገዛላቸውም ታዲያ አንተ እንደ ራስህ እነሱን ካሰብካቸው? አየህ፣ አይ ያው ብዙ መናገር አልፈልግም። ለማንኛውም ግን ያ አሊ በጣም ዘጭ ብለህብኛል ማለት ነው። ለማንኛውም ታዲያ አላህ በሰላም ይገላግልሽ፣ አላህ በሰላም ሁለት ያርግሽ። ለማንኛውም ግን መልካሙን ሁሉ እመኝላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው፣ ደህና ሁኑ ሁላችሁም። የኔ fake አሳሳብ አይደለም። እወዳችኋለሁ ሁላችሁንም። ቻው።